አይ ስልክ አሁን እንዴት ምን አይነት?
ለምሳሌ ትንሽ ነው ብል ከአምስት ሰው ጋር፣ ከአራት ሰው ጋር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኧረ በመድኃኒዓለም ስም ምን መጣብኝ ዘንድሮ? ሀገር ቄጤ ስባል ሰምተሽ ታውቂያለሽ?
አገር
ሀገር
Normal አሁን ለወንድ ልጅ ስልኬን እንዳትሰጪ ልላት እችላለሁ።
በቃ በቃ እሷ የምታልፈው
እኔ በበኩሌ በራሴ ማለት ነው። ወይ ደግሞ የምትቀርበኝ ጓደኛዬ ከሆነች ስልክ ላትሰጥ ትችላለች።
በቃ እሷ የምታልፈው መንገድ በኩል እገባለሁ፣ እኔ እቆማለሁ። እኔ ማናገር አይቀርም።
መንገድ ላይ
ሰላምታ እንኳን የእግዚአብሔር ሰላምታ ይዘጋል ብዬ እንደነችና አንቺ ቂጥ ቂጥ አምሮሽ ነው እንዴ?
በጥፊ ብላህ ብትሄድስ ምን ታደርጋለህ?
ምንድን ነው ግን
ኧረ
ቂጥ ቂጥ አልሽኝ እኮ። ይሄ ቂጥ እኮ መከራ አሳየኝ። ኧረ እንግዲህ ሰላም፣ እንዴት ናችሁ? እንዴት ከረማችሁ? እንግዲህ ድጋሚ እናንተ ጋር ወደ እናንተ ጋር መጥቻለሁ። እንግዲህ እንዳትጠሉልኝ። እንግዲህ እንግዳ በአንድ ቀን አይደለም የሚቀበለው፣ በሁሉም በመጣበት ሰዓት ሰዓት ነው የሚቀበሉት። ቤተሰብ ቲቪ ላይ ዛሬ መጥቻለሁ። ዛሬም ከሄለን ጋር ድጋሚ እንጫወት። እንግዲህ የምጠይቀው ጥያቄ ውስጥ ሳይምገባ በፊት እርስ በራሳችን እንጠያይቃለን ምናምን ብለን ቀርቤያለሁ። እንዴት ነሽ? ሰላም ነሽ?
እግዚአብሔር ይመስገን።
እንዴት ነሽ? አሁን ሞቅ ሞቅ በይ፣ እንደ ባለፈው ቅዝቅዝ ብለሽኛል።
እግዚአብሔር።
ሀይ ስርዓት ያዥ ዛሬ።
እሺ፣ እንዴት ከረማችሁ ተመልካቾቻችን? ዛሬ Valentine Day ን በማስመልከት እናንተ ላይ ቀረብን። የፍቅረኞች ቀን እንደሚባለው ተውበው ተውበው ተደንቀው የሚወጡበት ቀን ነው።
በቃ ግን ምን አይነት ሰዎች ናቸው? እኔ እኮ አላወኩም። እንዴ ምን አይነት ናቸው?
ያው ፍቅረኞች የሚገናኙበት ቀን፣ የሚጠባበሱበት ቀን፣ ፍቅረኞች የሚገናኙበት ቀን፣ የሚጠባበሱበት ቀን ይህን በተመለከተ ይወጣሉ።
ከዛ በፊት አይገናኙም ማለት ነው። ብቻ የዛ ዕለት ለዛ ነው የሚገናኙ።
ያው እንደተለመደው በአመት አመት ነው የሚከበረው። ብዙ ጊዜ በቀይ ያው የኃጢአተኞች መገለጫ ነው።
በስመ አብ ወወልድ ወመንፈስ ቅዱስ።
ያው ደም ነው Valentine፣ ቀይ መልበስ ደም ይመስለኛል።
አሃ ልክ ቀይ ካለበሰ አይሆንም ማለት ነው።
በእንደዛ ቀን። አዎ።
ከሰዎቹ ላይ እኔን ለየት አድርገሽ ታስቢያለሽ ብዬ አምናለሁ። አንደኛ በእግዚአብሔር የተነሳ፣ ሁለተኛ ደግሞ በራስሽ በአካሄድ በራስሽ በሀሳብ እንደዚህ ብለሽ ታስቢያለሽ ብለሽ ነው። እኔ አሁን ከማን ጋር ምን አይነት ሰው ጋር ተኝቶ የሚመጣ ታስቢያለሽ?
ያው ብዙ ጊዜ ወንድ ልጅ ከማን ጋር ተኛክ ብለክ መወሰን አትችልም። ከብዛት አንጻር እንግዲህ
እንዳታዋርጂ በእናትሽ።
ከትንሽ ሰው ጋር ምናምን ብዬ ያው ከአንድ ከሁለት ሰው ጋር አልቆጥርም። ወንድ ልጅ መገኛው አይታወቅም። ልወስንልህ አልችልም። ምክንያቱም አንተ ነህ፣ ህሊናህ ነው የሚያውቀው።
አይ ስልክ አሁን እንዴት ምን አይነት?
ለምሳሌ ትንሽ ነው ብል ከአምስት ሰው ጋር፣ ከአራት ሰው ጋር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኧረ በመድኃኒዓለም ስም ምን መጣብኝ ዘንድሮ? ከአምስት
ምን ነው ይደንቃል እንዴ?
ኧረ አንዱም የማይመጣበት ዘመን ላይ አንቺ ደግሞ በአምስት ጠራሽ ዛሬ ይሁንልኝ።
ምን ኧረ በሞላ ሴት።
አይ አምስቱም አልፈለግም ደግሞ እግዚአብሔርም አይፈቅድም። አሁን ወንድ ልጅ ቀጠረሽ ልበልሽ፣ እንደው መጣው ትንሽ ደቂቃ ደረ እንደዚህ ነሽ ጠብቅ ብለሽ ምን አይነት ሰዓት ነው የምጠብቅ? ለመኳኳል ስንት ጊዜ ይፈጃል?
እኔ በራሴ 3 ሰዓት ምናምን ሊፈጅብኝ ይችላል። ቶሎ አልወጣም።
ስመ አብ ምን እየሰራሽ 3 ሰዓት?
ምንም አልሰራም። ሽር ጉድ እያልኩ ወደዛ ወደዚህ ስል ብቻ ሰዓቱ ይሄዳል።
ነገሩ አዎ ነገሩ አሁን የሚቀባው ቀለም ጊዜ ያስቆያል።
አይ እሱን ሳይሆን የሆነ አለ ሴት ልጅ ቤት የማይለቃት አለ
የእናንተ ቤቴ አይለቃም። ምን አታጠቢም፣ ምን አታስተካክልም።
ማለት ቶሎ እወጣለሁ ብላ።
ምን ቶሎ እኮ ወዲያው እኮ ነው የምትወጪው።
አይ ሴት ልጅ ብዙ ጊዜ ባለችው ሰዓት አትወጣም። አሁን መጣሁ መጣሁ ትልና ረዥም ሰዓት የሚፈጅባት፣ ምንም ሳታደርግ ረዥም ሰዓት የሚፈጅባት ጊዜ አለ። ለምሳሌ ከአልጋ ላይ ስትነሳ ምን ምን ተግባራት ታደርጋለህ?
ከአልጋ ላይ ስትነሳ ያው ከአልጋ ላይ ተነስቼ ቤቴን ጸዳለሁ። መጀመሪያ ፊቴን እታጠባለሁ። ቤቴን እታጠባለሁ፣ ቤት አስተካክላለሁ። አልጋዬን መጀመሪያ የተኛሁበት አልጋዬን አንጥፋለሁ።
አነጠፍኩ በኋላ ምን ያልኩ በኋላ ሻይን ምናምን ጠጥቼ ወደ ቤት ስራዬ እሄዳለሁ።
ማለት ፊትህን ታጠብክ ልበል፣ ወጣህ ልበል፣ ማለት ቁርስ ሳትበላ ነው የምትወጣው?
አይ በልቼ ፊቴን ታጠባለሁ፣ መልሼ ደግሞ የተኛበት አልጋዬን ያስተካክላል፣ አነጥፋለሁ። ከዛ ሻይን ያለችም ቤቴን ያፈራውን በልቼ
ማለት አንተ ነው ታነጥፍልህ የለም ወይስ የሚያነጥፍልህ የለም?
እንግዲህ ወደፊት ይኖራል ወደፊት።
ቁርስ ራስህ ነው የምትሰራው?
አዎ።
አይከብድም? ኧረ ጀግና ነህ የምር።
እሺ እናመሰግናለን።
ያውን በአስር ጣቴ አጨበጨብኩልህ።
ራሴ ልጨብጭብ ለራሴ።
ጎበዝ ነህ የምር። ወንድ ልጅ አንዳንዴ የሆነ ሁሉም ነገር ተሰርቶለት እንዲቀርብለት ነው የሚፈልገው እንጂ አልጋው ለምሳሌ ሳይነጠፍ ጥሎ የሚወጣ፣ ልብሱን ለብሶ የሚወጣ አለ።
አይ እሱ ተው፣ የእሱ ወንድ ይሄ ወንድ አሳዳቢ ነው።
ሁሉም ፊቱን የሚታጠብ ያለ አይመስለኝም።
ሌላ ሰው ካየሽ እኮ ያየሽ ወንድ ከሆነ እንግዲህ ለምን አየሽም ግን ለምን አየሽው? ጠረጠረኝ፣ ጥርጣሬ መጣብኝ። እሱ ስጠይቅ አሁን አልጋው ምናምን አነጥፎ ሲሄድ ሳላየት ወንድ አይቻለሁ ብለሽ
ማለት አይ ወንድ ልጅ ብዙ ጊዜ ካልጋ ላይ ብድግ ብሎ ነው የሚወጣው። ፊቱን ለመታጠብ ሁላ ጊዜ የማይኖረው ጊዜ አለ።
ያየሽው ወንድ አለ እንዴ?
ወይ ደግሞ ጊዜም ኖሮት የሴት ስራ ነው ብሎ ጥሎ የሚወጣ ወንድ አለ።
አዎ በሚስትዬ ካለ
ቁርስም ሰርቶ ምናምን እንጃ። አንተ ብቻ የሆነ ራስን መስራት ከፈለክ እንደዛም ሊሆን ይችላል
ጥሩ።
እንጂ እኔ እንጃ። ግን ጎበዝ፣ ለማንኛውም አድናቂ ነኝ።
እሺ
እንዳንተ አይነት ሰርቶ የሚያቀርብ ምናምን ወንድ ልጅ ደስ ይለኛል።
ሀገር ቄጤ ስባል ሰምተሽ ታውቂያለሽ? ሀገር አሁን ለምሳሌ ይሄ ሀገር እቃ ምንድን ነው ሲባል እሰማለሁ፣ ግን ሀገር ቂጥ ነው ስል ሰምቼም አላውቅም።
ሀገር ቂጥ ሲባል ለምሳሌ የሆነ ቦታ ተቀጣጥረክ ከዛ
እቃ ነው ተብለሻል፣ ቂጥ ነው ተብለሻል እንጂ የሆነ እቃ አላልሽም።
ወይኔ እዛ ሀገር ቂጥ ልሄድ ነው ምናምን ነገር ትላለህ።
እንደዚህ ስለዚህ ሀገር ቂጥ አለ ማለት ነው። እኔ
ያው ምሳሌው ይመስለኛል ሀገር ቂጥ።
አሃ ጥሩ ነው።
ሀገር ቂጥ ከመባሉ የተነሳ ሀገር ቂጥ እኔ እንጃ ብቻ የርቀቱ የሀገር ርቀቱ እንደማለት መሰለኝ፣ ወይ ደግሞ የሰፈሩ ርቀት። አንተስ ምን ይመስልሃል?
እኔ ቂጥ ስትለኝ አሁን እኔ ሀገር ቂጥ ሰምቼም አላውቅም።
ሀገር ቂጥ ሲባል አንተ በምንድን ነው የምታስበው?
እኔ ሀገር ቂጥ የሚባለው
አሁን ለምሳሌ
ይሄ ምን ያክላል፣ ይሄ ምን ያክላል ሲባል እሰማለሁ። ሀገር ቂጥ ነው ሲባል ቂጥ የሰው መሆኑ
አንተስ እሺ የምድር ወገብ ሲባል ሰምተህ ታውቃለህ?
ምድር ባቡር ስል ሰምቼ አውቃለሁ።
የምድር ወገብስ?
እሱ አላውቅም እውነት።
ኧረ ተው፣ የምድር ወገብ ኧረ ብዙ ጊዜ
ምድር ወገብ ማለት ምን ማለት ነው? ሰው ሞቶ መሬት ውስጥ ከተቀበረ ማለት ምድር ወገብ ነው የሚባለው ነው ወይስ ምንድን ነው?
ሀገርን ለሁለት የሚከፍላት የምድር ወገብ ይባላል።
አሁን እንዲህ ሆነሽ ከመልክሽ ላይ እርግጠኛ ነኝ ከቁመት በላይ ብር ይኖራል ብለሽ አስባለሁ። ባንክ ውስጥ ስንት ብር አለሽ?
ወይኔ ባንክ ውስጥ እንግዲህ 1 ብር
ለምን? አይዞሽ አያካፍልሽም።
አሁን ያለኝ ይመስላል።
እኔ ያለው ነው ጠየቅኩት። እኔ አዎ
ቸነፈር አመኝ እባክህ። ምን ወፍ
የራስሽ ሱቅ አለ ብለሽኛል።
እንግዲህ ያው ከእጅ ወደ አፍ ነው የሚባለው፣ እንደዛ ነገር እንጂ የራስ ስላለ ባንክ ታስቀምጣለህ ማለት አይደለም።
እንዴት አይኖርም? ተመስገን።
ብዙ ወጪዎች አሉ። ክራይ አለ፣ ግብር አለ፣ ብዙ ነገር አለ። ለቀን የሚያስፈልጉ ወጪዎች አሉ።
እሺ ጥሩ።
ለዛ ለዛ ባንክ ውስጥ ምንም የለም ብዬ ልንገርህ። ተው ሚስጥር አታውጣ እንጂ እንዴ!
አይ ቢያወጣም ችግር የለም።
ቢያንስ ባለሀብት ነች ብሎ የሚፈልገኝ አለ። አሁን አንድ ብር የላትም ቢሸሸኝስ?
ኧረ አይሸሽም፣ ችግር የለም።
ታወጣጣኛለህ።
አይ
ተው እንጂ። ከሄለን ጋር የፍቅር ጊዜ ይኖራል ብለህ ታስባለህ?
እኔም ብታሳስብ አይሻልም? ብተሳስብ አይሻልም?
እንዴት?
አንቺም አስበሽ እኔም ባስብ አይሻልም?
እኔ አስቤበት ጨርሻለሁ።
እኔ ደግሞ ዛሬ ስጠይቅ ዛሬ አላሰብኩሽም።
ምነው ደነገጥክ? ፈራክ እንዴ?
አዎ ሴት ልጅ ጠይቆ ሲባል ሰምቼም አላውቅም።
ምን ያስፈራል?
ወንድ ነው የምጠይቀው።
በእኔ ከተጀመረስ? በእኔ ከተጀመረስ?
ይሄ ያሁን የመጣ አሰራር ከሆነ ችግር የለም።
ያው አሰራር ሳይሆን ያው ማነው ለወንድ ልጅ ብቻ መብት የሰጠው?
እሺ እንግዲህ እውነት ፍቅር ይዞሽ ያውቃል?
እንደው እንግዲህ ጠይቅ ካልክሽ እጠይቃለሁ። ግን
አይ የአይን እንጂ የእውነተኛ ፍቅር ይዞኝ አያውቅም።
የአይን ማለት
የሆነ በቃ አላ የሆነ አይተህ ዝም ብለህ የምትወደው ሰው normal።
ታዲያ ጠጋ በል እናግራለሁ ምናምን አልትይም የዛ ዕለት?
እችላለሁ፣ ማናገርም እችላለሁ። ግን normal የሆነ የሚተውህ ነገር አለ ከጊዜ አንፃር የአይን ከሆነ ይተውሃል።
እንጂ ከፍቅር ግንኙነት ይዞሽ አያውቅም ማለት ነው። የሆነ ሰው ጋር
አዎ።
ማግባት ትፈልጊያለሽ?
ያው ትዳር የፈጣሪ ስጦታ ነው። ማግባትንም ደግሞ የማይፈልግ የለም። ትዳርን የማይመኝ መቼስ የለም ሰው ሆኖ። ከፈጣሪ ጋር እንግዲህ ፈጣሪ ካገዘኝ አገባለሁ ብዬ አስባለሁ።
እንደው ምን አይነት እግዚአብሔር እንደው አሁን አንቺ ነሽ ጥሩ ነሽ። በቃ ምን ልበልሽ፣ ሱሰኛ ቢሰጥሽ እንዴት ነው የምትሆኚው?
እቀይረዋለሁ። መቀየር ከቻለ እቀይረዋለሁ።
እንዴት?
በምክር ቀርበህ ታወራዋለህ። ከዛ ሱስ ውስጥ ለማስወጣት ትጥራለህ። አልወጣም ካለ ደግሞ ፈጣሪ ያንቺ ነው ካለ ለእኔ ያደርገዋለሁ። ሱስ ስላለበት ብቻ ልርቀው አልችልም።
ጥሩ
ምክንያቱም ያ ሰው ወዶ አይደለም ሱስ ውስጥ የሚገባው ወይ ከስተጀርባው።
ማለት የፈለግኩት ደግ የምሰጥም በዚች ምድር ላይ እንግዲህ አለው እግዚአብሔር የሚሰጠው እያንዳንድ ሰው እድል ነው ከባለ እድልሽ አሁን ጥሩም በቃ ክፉም ማመጣም ይችላል ማለት ፈልጌ።
አዎ እንግዲህ እጣ ፋንታ ከሆነ ምንም ማድረግ አልችልም። የኔስ አወጣጣኸኝ፣ አስለፈለፍከኝ። አንተስ ትዳር?
እኔ ሁሉም ደግሞ እንዳልሽው አሁን በጸሎት ነው። ትዳሩ ምኑ በጸሎት ነው።
አዎ እውነት ነው፣ ልክ ነህ።
እግዚአብሔር ቃልም ትኩና ጸልዩ ስለሚል የጸለይኩ የኔ መሆን አንተ ያዘጋጅልህ ብለህ መጸለይ ነው።
አዎ እውነት ነው። አዎ
ከእግዚአብሔር ጋር ግንኙነት አደርጋለሁ። ከዛ ወደ ልቤ የመጣችው ደግሞ እቺ ለኔ ትሆናለች የሚለው አይጠፋም።
አዎ
ግን አሁን አይደለም አገባው የራሱ አዘጋጅቶ የራሴ አንድ ነገር ሆኖልኝ አንድ ነገር ተመርሽቼ ይሄ የኔ በኋላ ይሆነኛል የሚለው ነገር ካለ ሰምቼ አይቼ ማግባት እፈልጋለሁ። ከዛ አለው የተባለው ላይ እንደ አንቺ አይነት ቆንጆ ቆንጆ አይነት
ኧረ ተው አታሳፍረኝ። አይናፋር ነኝ።
ሰብስቤ አጃቢ ምናምን አደርጋለሁ።
አይናፋር ነኝ።
ከዛ የሀገርሽ ጭፈራ ትጨፍሪያለሽ ምን እያልሽ በቃ
እውነት ነው፣ እውነት ነው። አሳፈርከኝ። በቃ አሁን ቀና ብዬ ራሱ ማየት አልቻልኩም።
አይዞሽ አትፍሪ፣ እንዴ ችግር የለም። ምን አስፈራሽ?
ማቲ ግን ፍቅር ይዞክ ያውቃል?
ኦ
ምን ነው?
ኧረ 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 ምንድን ነው የምትይው?
ምን ነው?
ኧረ እኔ አይዞሽ በዚህ ሰዓት ፍቅር የሚባል ነገር ምንድን ነው ግን? ፍቅር የሚባለው ነገር ልጠይቅሽ ቆይ ሲጀመር ፍቅር የሚባል ነገር ምንድን ነው?
ፍቅር ምን ችግር አለው? ፍቅር ቢይዝህ ፍቅር ማለት የእግዚአብሔር ስጦታ ነው።
ኧረ
ፍቅር የእግዚአብሔር ነው። ግን ፍቅር ቢይዝህ ምን ታደርጋለህ? ወይስ ደግሞ ምን ችግር አለው?
ጥሩ ችግር የለም። ያ የፍቅር ይዘው ሰው ላይ አይኔ ካላለፈች ካለ እጠይቃለሁ። በትህትና እጠይቃለሁ።
ማለት ተገናኝተው ነው ወይስ የምታናገራት? እንዴት አድርገህ ነው?
በስልክም ቢሆንም
ስልኳን ለምሳሌ ከየት ታመጣለህ?
ከጓደኞቿ ከሰፈር ላይ የከላይ አይነት ስልክ ቁጥር ስጪው ስትል ማንም ይሰጣል። አሁን ያንቺ ስልክ የምፈልግ ከሆነ ከጓደኛሽ መቀበል ይችላል።
ማለት ፍቅር ስትል ተቀራርበሃት ወይስ normal መንገድ ላይ አይተሃት ምናምን?
ሰላም ምናምን እያልኩት ምን እያልኩት በግድም ቢሆንም አለ አይደል ማናገሩ ሰው የማይፈልግም ሰው አንቺ አሁን እንዴት ነው የምትገናኙ? የግድ የሚፈልግ ከሆነ ኧረ ይሰጣሉ።
ጓደኞች አልሰጥም ቢሉክ ምን ታደርጋለህ?
እሱ እንደማትል አትፈታተን ይሰጡ ይሰጣሉ።
እንዴት ይሰጣሉ? አሁን ለወንድ ልጅ እንዴ ምቀርባት ጓደኛዬ እንዳትሰጪ ካልኳት ለማንም ሰው ላትሰጥህ ትችላለች።
አንቺ ሲጀመር እንዴት እንዳትሰጪ ትላለች።
እንዴ normal አሁን ለወንድ ልጅ ስልኬን እንዳትሰጪ ልላት እችላለሁ። እኔ በበኩሌ በራሴ ማለት ነው።
በቃ በቃ እሷ የምታልፈው
ወይ ደግሞ የምትቀርበኝ ጓደኛዬ ከሆነች ስልክ ላትሰጥ ትችላለች።
በቃ እሷ የምታልፈው መንገድ በኩል እገባለሁ፣ እኔ እቆማለሁ። እኔ ማናገር አይቀርም።
መንገድ ላይ
ሰላምታ እንኳን የእግዚአብሔር ሰላምታ ይዘጋል ብዬ እንደነችና ኦ አንቺ ያሰብሽውን አይደለም የምትናገሪ።
በጥፊ ብላህ ብትሄድስ ምን ታደርጋለህ?
ወዮልሽ ዛሬ።
ምን ታደርጋለህ?
እንግዲህ እንደሱም አታረግም። አርጋም የት አባቷ ትገባለች? የት ትሄዳለች?
እንዴ ለምን በቃ ማናገር እዛ ቦታ ላይ መቆም አልፈልግም ብላ በጥፊ ብላ በቃ normal ተፈናጥራ ልትሄድ ትችላለች። በዛ ሰዓት ምን ታደርጋለህ?
ፍቅር እንግዲህ በግድ አይሆንም። ወይ ደግሞ የምትሄድበት ቦታ ሩቅ የሀገር ቂጥ ቢሆንስ? ድጋሚ ደገምኩልህ የሀገር ቂጡን።
እመለሳለሁ። ኧረ
አየህ፣ ሀገር ቂጥ የሚባለው እንደዚህ ነው።
እሱ ዛሬ እኮ ዛሬ ግን አንቺ ቂጥ አምሮሽ ነው እንዴ? ምንድን ነው ግን
ኧረ
ቂጥ አልሽኝ እኮ። ይሄ ቂጥ እኮ መከራ አሳየኝ። ኧረ ቂጥ ካማረሽ የራስሽ ዞር ብለሽ በመስኮት እንዲህ አይ ተገለባብጠሽ።
አይ ሀገሩ ደስ ቂጥ የለኝም አየት።
ኧረ ከዚህ በላይ ልትፈነጂ ነው እንዴ? ኧረ ተው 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 ዘንድሮ
ኧረ ተው ግን አታሳፍረኝ። አንተ ልጅ ግን እየደጋገምክ ነው በጣም።
እንዴ እኮ አንቺ ምን እያመጣሽ እኮ ነው ይሄ ቂጥ።
አይ ማለት ሀገሩን ስለምወድ ነው ቂጥ ብዬ የምደጋግምብህ።
ኧረ ቂጥ የሚለው ሀገር የለም። አንቺ ዞር በይ። ቂጥ ካማረሽ በመስኮት እንዲህ ቆምና የራስሽ ቂጥ እንዲህ ይታይሻል። ከዛ ምን ያክላል በይ።
ስለሌለኝ እኮ ነው እንደዛ።
ኧረ አለሽ ኦ ልሸጪ ነው እንደ ከዚህ በላይ?
በቃ በመስኮት አምልጦኝ ይሆናል።
በቃ እንደው መሆኑ ነው የምልሽ። ዶሮ በልተሽ ታውቂያለሽ? የዶሮ ወጥ
ዶሮ ወጡ እንዴት አልበላም እንዴ? ፋሲካ የት ሄዶ?
ፈረሰኛ ሲባል ሰምተሽ ታውቂያለሽ ወይ? ፈረሰኛ ምንድን ነው?
ፈረሰኛ ያው በፊት
ፈረስ ነው ዶሮ ነው?
ፈረሰኛ ማለት የዶሮ ብልቱን እንዳለ አውጥተህ ጨርሰህ የጀርባው እንትን መሰለኝ የፈረሰኛ ተብሎ የሚጠራው። እና ፈረሰኛ በፊት ፈረስ ነበር የሚመስለኝ። ፈረሰኛ ምን ማለት ነው ነበረ። ከዛ ሳይ ስረዳ የጀርባው ፈረሰኛ እሱ ለባልና ሚስት የሚሰጥ ለማንም አይሰጥም መሰለኝ።
እኮ ትበያለሽ ግን አንቺ?
እበላለሁ፣ ቤት ከሆንኩ እበላለሁ።
ጉድ ነው።
ምን ነው ብበላስ
እንዴት ነው የምትበይው ግን? ይፈራል እኮ ሰው አይበላም እኮ እሱ ትልቅ ሰው ነው የሚበላው።
ምን ችግር አለው?
አይ ወንድ ወንድ ነው የሚበላው እኮ ሴት አይበላም።
ኧረ ሴትም ትበላለች። እንግዲህ እኔ እበላለሁ በበኩሌ፣ ሌላ ሴት አላውቅም። እኔ ከምተረጉመው አንፃር
ምንድን ነው ግን አይተሽ አታውቂም? እንዴት ታደርጊያለሽ? ዶሮ ትሰሪያለሽ?
አያለሁ፣ ግን እኔ ስተረጉመው በራሴ ስተረጉመው ፈረሰኛ የሚባለው የፈረሰኛ style ስላለው ይመስለኛል። እንግዲህ
ጥሩ።
ተረዳክ? ገባክ? ምን ነው አልተዋጠልህም?
አልገባኝም። ቆይ እኮ
በቃ የሚያውቅ ሰው ጠይቅ።
አለው አይደል?
ያው ብዙ ጊዜ እኔ ከዶሮ ውስጥ ስለሌለው ነው ብዬ ነው። እኔ ምንም ማቲ በማየት ብቻ የማይታወቅ ጾታው የማይታወቅ እንስሳ የትኛው ነው?
አቤት። አሁን ለምሳሌ ጅብ አይታወቅም።
ጾታው አይታወቅም? እንዴት?
ስታይ አይታወቅም። እንዲሁ አይተሽ እንዴት ነው የሚታወቅ?
የወፍ ወንድና የሰው ጉድ አይታወቅም ሲባል ሰምተህ አታውቅም?
እኔ አላውቅም። ዛሬ ካንቺ ላይ ነው የሰማሁት።
አስደበርኩህ እንዴ?
አይ አላስተውልም።
ኧረ ማቲ ፈታ በል የምር።
እንደ እሺ ወፍ ነገር ካነሳሽ እንዲሁ የሚተኩስ ወፍ ያዘ ስሙን ግለጭልኝ።
አሞራ አሞራ
አሞራ እንዴ? አሞራው ይተኩሳል እንዴ?
ይመስላል እንጂ አይተኩስም።
አይ አሞራ አይተኩስም።
አዎ ያው
እቺ ጭንቅላቷ ብቻ ነው ሰላም ያላት እንጂ ብቻው ለምሳሌ ከኋላ ሁሉ ይተኮሳል።
ከኋላዋ ምናምን
ምንም ውሻ ጅብ መጥቶ መያዛትም ምንም ይባላል በቃ ሚይዛት ይባላል። አይዛትም። ከያዘች ትተኩሳለች። እርግፍ አድርጋ ነው የምትሄደው።
ያው ምሳሌው ነው እንጂ ስትበር ምናምን ስትነሳ
አትበራም። እንዲህ ጉድጓድ ውስጥ ነው ጥርቅርቅ አድርጋ ነው የምትገባው። ግን በቃ እንደዚህ ሌላ ነገር እንስሳ ምናምን እሷን ልክ እሷ ጋር ሲጠጋ ግን ትተኩሳለች።
እንጂ የምተኩስ አትመስለኝም።
አይቻታለሁ።
ባይንክ ይዘህልኝ አንድ ቀን እስኪ።
አይ አይገኝም። እሱ በጫካ ነው እናቴ። ጃርቲ ትባላለች።
ጃርቲ በስድብ ነው እንጂ ማውቀው ጃርቲ።
ጃርቲ ትባላለች። ጃርቲ አሁን በጭንቅላቷ መታ ድፍና አድርጋ ካልያዛት ከኋላ ከመጣች የሀገር ትኩስ አድርጋ ትሄዳለች።
እሷ ሰውም ትበላለች ይባላል። ሰውም ትበላለች ይባላል።
አትበላም፣
ማለት ስጋ ከያዝክ ምናምን ለመቀማት ምናምን
አትበላም። በእርግጥ ጭንቅላት መታ ነው የምትይዘው። ከጭንቅላት በስተቀር እሷ የምትያዝ ነገር የለም። ጃርቲ ትበቃለች።
እኔ እንጃ እንግዲህ።
አብቅታ ነው የምትሄደው። የፍቅር ደብዳቤ ተጽፎሽ ያውቅሻል?
አዎ የዛሬ 2 ዓመት አካባቢ በሰው ነው የተሰጠኝና ማለት የሆነ ከቀበሌ መሰለኝ፣ ማለት ደብዳቤ ድሮ የቀረ ነው ብዬ ነው የማስበው።
እንደው ምን ብለው መጣሽ? እንደው ምን መጣው? ምን የት አካባቢ እንዴት እንዴት ብሎ ምን ተፈልጎ መጣ ወይስ በሰው በሰው ነው መጣሽ?
ማለት በሚያውቅ አውቃታለሁ ምናምን እንደዚህ እንደዚህ ታውቃታለህ ሲባል ሲለው አዎ አውቃታለሁ። በቃ እሺ እኔ እንትን ማለት ታደርስልኛለህ ስለው አዎ እኔ አደርስልሃለሁ ችግር የለውም ምናምን ይለዋል መሰለኝ።
ከዛ ልጁ ከኔ ጋር አውርተን አናውቅም። በአይን ነው የምንተዋወቀው፣ የላከው የተላከው ማለት ነው። ከዛ ሄለን እንኪ ምናምን ብሎ ሲሰጠኝ የሆነ በቃ ከቀበሌም የሆነ ስራ ስለምሰራ ከቀበሌ መሰለኝ ማለት ደብዳቤ ብዬ በዚህ ሰዓት ስልክ አለ በረቀቀ ዘመን እንዴት ደብዳቤ ምናምን ስለ ደብዳቤ ጭራሽ በቃ አላሰብኩትም ማለት ትዝም አይለኝም። ከዛ ወረቀቱ ብቻ እስከምከፍተው ነው የጨነቀኝ። ወረቀቱ ስከፍት አጀንዳ ነው የሚመስለው።
አሃ አነበብሽው?
አዎ አነበብኩት።
እስቲ አንድ ሁለት ግለጪ፣ አንድ 5 ደቂቃ ምናምን።
ማለት እሱ አገላለጡ ደስ ይላል፣ አጻጻፉም ደስ ይላል። የማከብርሽና የምወድሽ ሄለን ምናምን ምናምን ሲል ብዙ ነው። ኧረ እኔ በቃ ሰልችቶኝ ምናምን አላነበብኩትም ሁላ።
አሃ መጣብሽ ማለት ነው።
አዎ ጠቅልዬ ብቻ ቁጭ አደረኩት። አድራሻ ምናምን ተጽፎበታል።
እና ደወለሽ?
ልጁን ለማየት ደወልኩ። ማለት ደብዳቤ እንዴት ማለት ስልክ አለ፣ ስልኬም ታፔላ ላይ ምናምን ማግኘት ይችላል፣ ወይ ደግሞ ከሰው ላይም ማግኘት ይችላል። ግን ልጁ ለማየት ብቻ ደውዬ ስደውልለት ደስ አለው። የሆነ እየተንቀጠቀጠ አናገረኝ። ከዛ አገኘሁት።
የራት ግብዣ ምናምን አልነበረ እዛ ላይ?
አይ አይ እንደዛ እንኳን ሳይሆን ለማየት ብቻ ነው እንጂ ጉጉቴ ለመገናኘት ሳይሆን ለማየት ልጁ እንዴት ምናምን በዚህን ጊዜ እንዴት ደብዳቤ ይሰጣል? እኔ ምልክ ማቲ በህልም የመጨረሻ ጊዜ ያየኸው ህልም ምንድን ነው?
ህልም የሚባል ነገር እስካሁን ድረስ አልደረስንም። ግን ብቻ አሁን ሰው ጋር ምናምን አውርቼ ተጫውቼ ጥሩ ነገር ካወራሁት ምናምን ጥሩ ነገር ካወራሁት ጥሩ ነገር ከሆንኩት ከዋልኩት ከስንት አልፎ አስታውሼ ማየት እችላለሁ።
ከዛ ውጪ
የለም።
ህልም ነገር አይጠጋህም ማለት ነው።
አሁን አንድ ልጅ አለኝ፣ 22 ነው። እዚህ በጣም ነው የምወደኝ፣ በጣም እወዳለሁ። በቃ እሱ ከመጣኝ በጣም በቃ በጣም ልፌ ይወዳል ከእኔ ጋር ማለፋት ማለት ነው።
ልፋት ይወዳል ማለት ነው።
አይ እኔ ሳይሆን እኔ የምወደው ሳይሆን እሱ ማለት ነው።
እሱ ምን ነው ሴት መስለው ነው የሚላፋክ?
ያጨንቃል። አይ እንዲሁ እንዲሁ ነው። እውነቴን ነው የምልሽ። በጣም ነው የምወደው የምወደኝ ማለት ነው።
ማለት እንዴት ይላፋል ብዬ ነው።
በቃ ስራን ትቶ በቃ ስራ አለው ስራ ትቶ ምናምን ሁሉ ነገር ትቶ ከእኔ ጋር መጥቶ ማለፋት ይወዳል። መጫወት ማለት ነው። በቃ ስትልም እሱ አሁን ደጋግሜ በቃ ይሄ ልጅ እንዴት ስራ ሁሉም ነገር ትቶ እኔ ወደ እኔ ጋር መጥቶ ምናምን ማውራት ምናምን ይችላል እንዴት ነው ምናምን ብዬ እሱን ደጋግሜ ምናምን ከህልሜ ላይ ማየት አይችልም።
እኔ ግን ልፌ አልወድም። የሆነ መጃጃሉ ላይ ይመስለኛል።
አሁን የአንዳንድ ሰው ባህሪ አይደለ አለ አይደል የማይወደው የምወደው አሁን የምትቀራረበው ሰው ጋር አሁን እኔ አሁን የምቀራረበው ሰው ጋር የሚያናግረው ሰው የሚጫወተው ሰው ጋር እላፋለሁ።
ልፊያ ትወዳለህ ማለት ነው አንተ? ማለት ልፊያ ያው ልፊያን ሳይሆን የሆነ መጫወት መቀላለድ ምናምን፣ ከዛ ውጪ እንደዚህ ልፊያ የሰገጠ ይደብረኛል።
ለፈ ስትልም ከዛ ከማጣ ነው። እኮ ልፊያም ስልህ ልፊያ ምን አለ መሰለህ ይቆነጥጣል ምን ይላል በቃ ወደዚህ ስትል ደስ ይላል።
ኧረ በስመ አብ ቁንጥጫ ጭራሽ አይከብድም።
በቃ እንዴት አትወጂም እንዴ? ባልሽ አሁን የሆነ ነገር ስራሽ ካለጠፈ ይቆነጥጣል።
ኧረ በኢየሱስ ከምጠላ ቁንጥጫ አልወድም።
መገረፉ ይተዋል፣ ቆንጥጫ ይተዋል።
ሰው ግን እቆነጥጣለሁ።
ድብና እንደውም ታፋ ስር ገብቶ ምልቅ አደረገው ካዞረሽ እንዴት ነው የምትሆኚው?
ኧረ የድሮ ሰው ነህ እንዴ? ታፋ ታፋ ስር ይመቻል መሰለኝ።
የአሁኑ ሰው የአሁኑ ሰውስ የአሁኑ ሰው አይ ቆይ ያሳይሽ፣ ቆይ አገብተሽ አይ ታይብሽ።
አይ ታፋ ታፋ ስር አንተ በጣም ታፋ ላይ አመሰግናለሁ። እንግዲህ ውድ ተመልካቾቻችን እንደተለመደው ማቲያስን ዛሬን በድጋሚ ያቀረብኩላችሁ። እንግዲህ ተመልከቱን፣ share አድርጉን። እሺ ውድ ተመልካቾቻችን ሳምንትን ከማቴዎስ ጋር ቀጣይም እንገናኛለን። Share አርጉን፣ like አርጉን፣ subscribe አርጉን፣ share አርጉን፣ comment አርጉን። ማቲ ምን ትላለህ?
እሺ ውድ ተመልካቾቻችን ያለበት ቦታ ሰላም እላችኋለሁ። እንወዳለሁ እኔማ ከልቤ። ዛሬ ሄለን ከሄለን ጋብዘን ከሄለን ጋር ድጋሚ ተገናኝቻለሁ። እንግዲህ አይ እዛም እዛም እንዳትሉኝ በቃ ብቻ ዋናው ከኛ ላይ የሚጠበቀው መስራት ነው። እናንተ መደሰት ነው። እናንተ አእምሮአችን ፈካ እናደርግ ነው። እናም ደግሞ ያለባችን ቦታ ዞር ብለን ወደዚህ ቪዲዮ ጋር ቀርበን ከእናንተ ጋር መጫወትና መቀለድ በጣም ደስ አምሮናል። እንግዲህ ስለጠራችሁን ስለጋበዛችሁን በጣም እጅግ አድርገን አመሰግናለሁ። በቃ like፣ share እርስ በራሳችን መተላለፍ ኢትዮጵያ ሕዝብ የወደቀ የማነሳት ያዘኑትን በቃ ህይወት አለው ብዙ አይነት እናንተ የሚደግፉት ሰዎች ሁላችሁም ስልክም ደውላችሁም ጠይቁን። አይዟችሁም በርታችሁም ይበላችሁ፣ አይዟችሁም ይበልም። የእናንተም ቀጣይ ሳምንት እንገናኝ ድረስ ቻው። የእግዚአብሔር ሰላምታ ሁል ጊዜ ከእናንተ ጋር ይሁን።